ሰላም ይብዛላችሁ ተመልካቾቻችን፣ ይህ በእውነት ቃል አገልግሎት እየተዘጋጀ የሚቀርብላችሁ የመጽሐፍት ዳሰሳ የተሰኘ ፕሮግራማችን ነው። ለዛሬ ይዘንላችሁ የቀረብነው መጽሐፍ ሕይወት ከክርስቶስ ጋር የተሰኘ መጽሐፍ ነው። የዚህ መጽሐፍ ጸሐፊ H.L. ሃይኩፕ ይባላል። ይሄን መጽሐፍ እንግዲህ የጻፈበት ዋና ዓላማ ክርስቲያኖች ሕይወትን ከክርስቶስ ጋር እንዴት መኖር እንዳለባቸው የሚያሳይ መጽሐፍ ነው። ይሄ መጽሐፍ እንግዲህ የተለያዩ የደብዳቤ ስብስቦች ነውና በዚህ ጉዳይ ላይ ክርስቲያኖች ምን ማድረግ እንዳለባቸው ከእምነት ጀምሮ ወይም ደግሞ ጌታን ከመቀበል ጀምሮ ያለውን ሁኔታ የሚያሳይ መጽሐፍ ነውና እንግዲህ ከኔ ጋር ወንድም ጸጋዬ ትእዛዙና ወንድም ብርሃኑ ልመንህ አብረውኛሉ። እንዲያው ሰው እግዚአብሔርን ሲያምን ወይም ደግሞ ወደ ክርስቶስ ሲመጣ መለወጥ ይባላል እና እንዲያው መለወጥ ማለት ምን ማለት ነው ከሚለው እስኪ እንጀምር።
እሺ፣ ክብር ለጌታ ይሁን። መለወጥ ማለት ያው ሰው ከነበረበት የተበላሸ ሕይወት ወይንም ኃጢአተኝነት ከሞላበት ሕይወት ወደ ጌታ ዘወር ማለት ወይም ደግሞ ወደ እግዚአብሔር ወደ ጽድቅ ወዳለበት ሕይወት ውስጥ መምጣት ማለት ነው። በመጽሐፍ ቅዱስ ውስጥ እንደምንመለከተው ሰው መለወጥ ያስፈልገዋል እና ለምንድን ነው የሚያስፈልገው የሚለውን ስንመለከት የሚያስፈልግበትም ዋናው ምክንያት ሰው ሁለንተናው ብልሹ ነው። በሮሜ ምዕራፍ 3 ላይ እንደምንመለከተው ከሀሳብ ይጀምርና እስከ ምልልስ ድረስ ሙሉ ለሙሉ ሁለንተናው ብልሹ ነው ብሎ ነው የሚያስቀምጥልን እና እንደውም ይሄን ተከትሎ ነው ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ ጻድቅ የለም አንድስ እንኳ ነው የሚለው ካለ ምን ያስፈልጋል ማለት ነው? መለወጥ ያስፈልጋል። መለወጥ ደግሞ ምንድን ነው? እንዲህ ካለው ከተበላሸው ሕይወት ሙሉ ለሙሉ ወደ ጌታ ዘወር ማለት ነው። በመጽሐፍ ቅዱስ ውስጥ አብዛኛው መለወጥ የሚለው ቃል የሚናገረው የሐዋርያት ስራ ላይ እንመለከታለን፣ ተሰሎንቄ ላይ እንመለከታለን። እነዚህ ሁሉ ጥቅሶች የሚናገሩት ምንድን ነው? ወደ ጌታ ሙሉ ለሙሉ ዘወር ማለት የሚለውን ያሳየናል። መጽሐፉ ላይ ገጽ 10 ላይ አንድ ቃል አለ፣ እሷ እንዳንብባት ምንድን ነው የሚለው? መለወጥ የሚለው ንስሐ መግባት ተብሎ ሊተካ ይችላል። ነገር ግን ሜታኖያ የሚለው በጥንታዊ ግሪክ በተጻፉት ቅዱሳት መጽሐፍት የተጠቀሰው ቃል አይወክልም ይልና ከአንደኛ ተሰሎንቄ 1:9 እንደምንረዳው ይህ ሐሳብ ዘወር ማለት ነው በሚለው ሐረግ ላይ እንደተጠቀለለ መረዳት እንችላለን። የተሰሎንቄ ነዋሪዎች አምልኮተ ጣዖት በሰፈነበት ሕይወት ሲመላለሱ ከቆዩ በኋላ አሁን ግን ወንጌልን አምነው ወደ እግዚአብሔር በመመለስ ጀርባቸውን ለጣዖት እንደሰጡ ያሳየናል። ነገር ግን የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 19፣ ራእይ 9 እና ሌሎችንም ብናይ የራስን ስህተት አምኖ ንስሐ ገብቶ ወደ ጌታ ዘወር ማለትን ያሳየናል ብሎ ይናገራል። አብዛኛው መለወጥ ማለት ወደ ጌታ ዘወር ማለትን ያሳያል ማለት ነው።
እውነት ነው። ያው ከመለወጥ ጋር ተገናኝቶ ያው የሚነሱ ሌሎችም ጥያቄዎች አሉና አንደኛው ነገር መለወጥ የሚያስፈልገው ማን ነው? እንዲሁም ደግሞ መለወጥስ ለምን አስፈለገ የሚሉትን አያይዘን ብናያቸው።
መለወጥ የሚያስፈልገው ማን ነው የሚለው ቅድም መግቢያው ላይ አንድ ያነሳሁት ነገር ነበረ። ጻድቅ የለም አንድስ እንኳ ከተባለ መለወጥ የማያስፈልገው ፍጥረት የለም።
ስለዚህ የሰው ልጆች
የሰው ሁሉ ልጆች ሁሉ ነው። ለምሳሌ ዘፍጥረት ምዕራፍ 6 ላይ ስንመለከት ስጋ ለባሽ ሁሉ በፊቱ የተበላሸ ሆነ ነው የሚለው። ወይንም የሰው ልብ ከታናሽነቱ ጀምሮ ፈጽሞ ክፉ ተብሏል። ስለዚህ ከተባለ ይሄው ሐሳብ ደግሞ ምንም ሳይለዋወጥ ሮሜ ላይ መጥቶ ደግሞ ሁሉ ተሳስተዋል ካለ ሰው ሁሉ መለወጥ እንደሚያስፈልገው ወይንም ደግሞ ሰው ሁሉ ንስሐ መግባት እንደሚያስፈልገው መረዳት እንችላለን። ለዚህ ነው በመጽሐፍ ቅዱስ ውስጥ ሁሉ ወደ ንስሐ እንዲደርሱ ወዶ፣ ለምሳሌ ጸሎት ለሁሉ እንዲደረግ ሁሉ እንዲድኑ በሚወድ፣ ስለዚህ ሁሉም ሰው እግዚአብሔር የሚፈልገው እንደው ምንድን ነው? ሰው ሁሉ እንዲለወጥ፣ ሰው ሁሉ ንስሐ እንዲገባ፣ ሰው ሁሉ የእግዚአብሔር እንዲሆን እግዚአብሔር ራሱ የሚፈልገው ነውና መለወጥ ማን ነው የሚያስፈልገው ስንል እግዚአብሔር ሁሉ ወደ ንስሐ እንዲደርሱ ካለ የእግዚአብሔር ፍላጎቱ ትልቁ ፍላጎቱ ምንድን ነው? ሁሉ ሰው ወደ ንስሐ እንዲመጣ ነው። እንደውም ልጁን የላከበት ራሱ ዓላማ ምንድን ነው ስትል ልጁን የላከበት ዓላማ ምንድን ነው? ዓለም በእርሱ እንዲድን እንጂ እንዳይጠፋ ነው የሚለው። ስለዚህ ለዓለም ሁሉ ነው። እንደውም ለዓለም ሁሉ ማስተሰሪያ ነው ተብሏል አይደለ? አንደኛ ዮሐንስ መልእክት ምዕራፍ 2 ላይ። ስለዚህ ሁሉም ሰው ንስሐ መግባት ያለበት ወይም ደግሞ መለወጥ ያለበት ሁሉም ሰው ነው። ከዛ ከተበላሸ ህይወት እግዚአብሔርን ወደሚያከብር ህይወት ወይም እግዚአብሔርን የመምሰል ህይወት። ለምሳሌ የመጀመሪያው ሰው ሲፈጠር እግዚአብሔር በመልኩ ፈጠረው አይደለም የሚለው? ያ መልክ ያ image አጥቷል ሰው። ስለዚህ ወደዚያ መልክ ወደዚያ ክብር እንዲመጣ እግዚአብሔር ይፈልጋል ማለት ነው።
እውነት ነው። ያው እንግዲህ መለወጥ ለምን አስፈለገ የሚለውን ነገር እንግዲህ ወንድም ጸጋይም ስታብራራው መጽሐፉ ላይ እንደተጠቀሰው በመግቢያው ላይ ምን የሚል ነገር አለ? ሐዋርያት ጌታን ሲጠይቁት እንግዲያስ ማን ሊድን ይችላል ብለው ሲጠይቁት ምን ነበር ያላቸው? ለሰው የማይቻል ለእግዚአብሔር ግን ይቻላል፣ ሁሉም ነገር በእግዚአብሔር ዘንድ ይቻላል። እና ወንድም ብርሃኑ ከእግዚአብሔር ጋር እንዴት ልታረቅ ብሎ ይሄ አማኝ ይሄ ክርስቲያን ይጠይቃልና በዚህ መጽሐፍም እንግዲህ ያው መልሱ ተቀምጧል በደብዳቤ መልክና ከእግዚአብሔር ጋር ሰዎች እንዴት ይታረቁ?
የጌታ ስም ብሩክ ይሁን። እንዲያው ከቃሉ ትርጉም ብንነሳ መታረቅ ነገሮችን ወደ ነበሩበት መመለስ ማለት ነው። ስለዚህ መታረቅን እንዲያው አንድ ቆላስይስ ምዕራፍ 1 ላይ ቁጥር 20 እስከ 22 ያለውን ብናነብ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ስለዚህ ይሄ ማስታረቅ ወይም መታረቅ ከሰው የሚጠበቅ ነው። ማስታረቅ ደግሞ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። ምክንያቱም እግዚአብሔር ይሄ ከእርሱ ጋር ተለያይተው የነበሩትን በጥል ምክንያት የተለያየውን ሰው ከራሱ ጋር ህብረት እንዲመሰርት እንደገናም ደግሞ ከሱ ጋር fellowship እንዲያደርግ እግዚአብሔር ይፈልጋል። ሰላም እንዲፈጥር ይፈልጋል። ስለዚህ እግዚአብሔር ምን አደረገ? ልጁን ላከ ማለት ነው፣ ይህንን ጉዳይ ሊያከናውን። ስለዚህ እርቁ የተመሰረተው በክርስቶስ ኢየሱስ የመስቀል ደም ነው። ይሄ ደግሞ እርቅ ሰዎችን ብቻ የሚመለከት ሳይሆን እዚህም ጋር አሁን እንዳነበብነው ሁሉንም ነገሮች የሚመለከት ሁሉንም ነገሮች፣ ምክንያቱም በሰው መጣላት ምክንያት በሁሉም ነገሮች ላይ ፍርድ ታውጇል። ስለዚህ ሁሉም ሮሜ 8 ላይ እንደምናገኘው ፍጥረት ሁሉ ይቃትታል ነው የተባለው። ከዚህ የተነሳ እርቅ ያስፈልገዋል ፍጥረት። ለዚህ እግዚአብሔር ልጁን አዘጋጀ፣ በእርሱ በኩል እርቁን እንዳከናወነ ይነግረናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ስለዚህ ጉዳይ ሲናገር ምንድን ነው የሚለው? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ወደ እግዚአብሔር እንዲያቀርበን። ስለዚህ ሩቅ የነበርነው በጥል ምክንያት ወደ እግዚአብሔር እንድንቀርብ ክርስቶስ ሞቷል። ክርስቶስ ወደዚህ ምድር የመጣበት ዋነኛ ምክንያትም እኛን ከእግዚአብሔር ጋር ለማስታረቅ ነው።
እውነት ነው። ያው ክርስቶስ እንግዲህ የማስታረቅን አገልግሎት ነው ያገለገለውና አንዳንዴ በክርስቶስ ያመነ ግን ልቡ ይጠራጠርበታል። ማለት እግዚአብሔር እንደተቀበለኝ በምን አረጋግጣለሁ፣ በምን እርግጠኛ እሆናለሁ ብሎ ይሄ አማኝ ይጠይቃልና እንግዲህ የመጽሐፉ ደራሲም የሚመልሰው መልስ አለና እንዲያው ወንድም ጸጋዬ በዚህ ጉዳይ ላይ።
እንደው ማስታረቅ የሚለው ቃል ላይ አንድ እንዲሁ የተለመደ ቃል አለ በዓለም ታውቃላችሁ፣ ብዙ ጠብ ስላለ reconciliation የሚባለው ነገር በጣም በየቦታው ስልጠና ሁሉ አለው። እና አንድ ግን እርቅ ላይ ያው ወንድሜ ገልጾታል፣ ሁለት ነገሮች አሉ፣ basic ነገሮች። አንደኛው የበደለው ሰው መቀጣት አለበት። እርቅ ላይ ሁሌም እርቅ ፍትህ ይሆናል የሚባለው በዳዩ ይቀጣል፣ ተበዳዩ ይካሳል። እና በጣም የሚገርመው ሁለቱንም ክርስቶስ ፈጽሞልናል። በዳዮቹ እኛንን፣ እኛን ወክሎ መስቀል ላይ ተቀጣ። የተበደለው እግዚአብሔር ነው። የተበደለው በምንድን ነው? ባለመታዘዝ አይደል? አንታዘዝም ነው ያልነው። ኢየሱስ ደግሞ ያንን እስከየት ድረስ ታዘዘ? ለሞት፣ ያውም ለመስቀል ሞት ድረስ ታዘዘና ያ ምንድን ነው የሚለን መጽሐፍ ቅዱስ? መታዘዙ ሮሜ ምዕራፍ 4 ተቆጠረልን። ሁለቱንም ስላሳካ perfect የሆነ መታረቅ አግኝተናል። እና እንደው ከእግዚአብሔር ጋር መታረቃችን እግዚአብሔር ተቀበለኝ ተቀብሎኛል ወይ የሚለው እንደው እንዴት ነው የምናውቀው ስንል የምናውቀው ምንም አይደለም። በዋናነት መጽሐፍ ቅዱስ ያስቀመጠልን የነገረን ነገር አለ። ክርስቶስ አሁን ከዚሁ ከእርቁም ጋር የሚገናኝ ነው። ሞተልህ፣ ስለዚህ አንተ ደግሞ የምትቀጣው ነገር የለም። ክርስቶስ ተቀጣልህ፣ አንተ የምትቀጣው ነገር የለም። እነዚህ ጥቅሶች በጣም ወሳኝ ናቸው። እንደው አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ በመገረፉ ቁስል ተፈወሳችሁ። ስለዚህ ተፈወሳችሁ ካለ already ተፈውሻለሁ ማለት ነው። ከኔ አምኖ መቀበል ነው የሚጠበቀው። ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ ደግሞ ኃጢአት ያላወቀው ስለኛ ምን ሆነ? ኃጢአት ሆነ ተብሎ ቀርቦልናል። ሌላው ሮሜ ላይ የኃጢአትን ስጋ በስጋው ኮነነ፣ ኃጢአተኛ ማንነታችንን በስጋው ኮነነ የሚል እንመለከታልና ከሁሉ በላይ ግን ኢየሱስ በመስቀል ሞተ ስለ ኃጢአታችን። ያው ሮሜ 15 ይሄንን አይደል? ማነው ቆሮንቶስ 15 ይሄንን ነው የሚናገረው። ስለ ኃጢአታችን ክርስቶስ ሞተ። ይሄ ብቻ አይደለም፣ እኛን ስለማጽደቅም ተነሳ የሚል አለ። በይበልጥ የኢየሱስ ትንሣኤ እኔን እግዚአብሔር ኃጢአቴን ሙሉ ለሙሉ ይቅር ማለቱ መቀበሉ ማረጋገጫ ነው። ይሄ ብቻ አይደለም። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ካየ ኢየሱስ ወደ ሰማይ ወጣ አረገ፣ ደመናም ተቀበለው የሚላል። ከዛስ ምን ያሳየናል? በእግዚአብሔር ቀኝ ተቀመጠ የሚለው ደህንነታችን ፍጹም መሆኑን ማለት ስለኛ ሞተ፣ እንዲሁም ደግሞ እኛን ስለማጽደቅ ተነሳ፣ ደግሞም ያ እኛን የወከለው ማንነት እኔን የወከለው ማንነት ወደ ክብር ወደ ሰማይ ገባ። ቆላስይስ ምዕራፍ 1 የሚነግረን ይህንን አይደለ? ሞታቸዋል፣ ህይወታችሁን ከክርስቶስ ጋር በእግዚአብሔር ቀኝ ተሰውረዋል ነው። ስለዚህ በጣም ሰይጣን ከዚህ በኋላ ሊያገኘው ወደማይችለው፣ ሊደርስበት ወደማይችለው፣ ሊገባበት ወደማይችለው ማንነት እኔ ተሰውሬያለሁ፣ ከዚህ በኋላ አልገኝም። ኢየሱስ በእግዚአብሔር ቀኝ መቀመጡ፣ ኢየሱስ መነሳቱ የኔን መነሳት ነው። አዲስ ህይወት ማግኘቴን ነው የሚያሳየው። በእግዚአብሔር ቀኝ መቀመጡ ደግሞ መዳኔ ፈጽሞ የተረጋገጠ መሆኑን የሚያሳይ ነው እና ከሞቱ ጀምሮ እነዚህ ሁሉ እርግጠኛ የሚያደርጉ ናቸው። ኤፌሶን ምዕራፍ 2 የሚናገረውም ይሄንን እኮ ነው። ነበራችሁ ብሎ ወደ አራት ነገር ከዘረዘረ በኋላ ምንድን ነው የሚለው? ክርስቶስ ስለኛ ሞተ፣ ያንን ህይወት የእሱን ህይወት ሰጠን፣ ስለኛ ተነሳ፣ ደግሞ ከእርሱ ጋር ተነሳን ይላል። ከእርሱ ጋር በሰማያዊ ስፍራ አስቀመጠን እያለ በጣም በከፍታ ውስጥ እኛን ያኖረናል። ያ ነው። ሌላው መንፈሱ ከመንፈሳችን ጋር ይመሰክራል የሚለው ያው በሰውነቷ አወቀች የሚለው ቃል አለ አይደለ? ያንን ደግሞ የበለጠ መረዳት ቅዱሱ መንፈስም ይመሰክርልናል።
ያው የክርስቶስ መስቀል ሁለት ገጽታዎች አሉት። ያው ስታብራሩትም እንደነበረው አንደኛው እግዚአብሔርን ማክበር ወይም ደግሞ የእግዚአብሔርን ፍቅር በፍጥረት ሁሉ መግለጥ ነው። ኃጢአተኛ የሆነ ሰው አለ፣ እንዲሁም የክፋት ኃይል አለ። በዛ ውስጥ የእግዚአብሔርን ፍቅር ገልጿል። ሁለተኛው ደግሞ ስለኛ ቤዛ ሆኖ ስለ ኃጢአታችን የሞተው ክርስቶስ አሁንም በክብር የተቀመጠው ስለኛ ነው። ያ ሰውነት የዳኑትን ሁሉ የሚወክል ሰውነት ነው። ወንድም ጸጋዬም እንዳነሳው በሰማያዊ ስፍራ የተሰወረ ሕይወት ነው ያለንና እንግዲህ ይሄ አማኝ በዚህ አላቆምም። ተለውጫለሁ፣ ጌታን አምኛለሁ፣ ተጠምቄያለሁ፣ ነገር ግን አሁንም እወድቃለሁ፣ የማልፈልገውን ነገር እሱንን አደርጋለሁ እና እንዲያው የዚህ ሁሉ ውዝግብ መፍትሄውና መነሻው ምንድን ነው ትላለህ?
መልካም። ያው የውዝግቡ መነሻ በህይወታችን ፍሬ ማጣት ነው። ሰው በህይወቱ ፍሬ ሲያጣ አንድ የጠበቀው ነገር አለ። ሲያምን የሚጠብቀው ወዲያውኑ በቃ ተለውጦ ሙሉ በሙሉ የሆነ በህይወቱም በሁሉ ነገር ተለውጦ ማየት ይሻል ሰው እና ያንን እሱ የገመተውና በህይወቱ የሚሆነውን ነገር ተመሳሳይ አለመሆኑ አልጣጣም ስል ፍሬ ሲያጣ በዚህ ወቅት ላይ እነዚህ አሁን ያነሳቸው የውዝግብ ጥያቄዎች በህይወቱ ይከሰታሉ። ለምንድን ነው? ቀድሞ የነበረው ስሜት አለ፣ ይቆጣል፣ ይናደዳል፣ ከዛም ያልፋል።
እነዚህ የስጋ ባህሪያቶቹ።
ስለዚህ እነዚህ የስጋ ባህሪያቶቹ በሱ ውስጥ ይገለጣሉ። ከዚህ የተነሳ እንዴ አልዳንኩም ማለት ነው፣ አልተለወጥኩም ማለት ነው። ከዛ ደግሞ ምናልባት ራሱን ከሆነ አካል ጋር ያነጻጽርና እኔ እከሌ እኮ የተሻለ ነገር አላቸው፣ እኔ ማለት እኔን ጌታ አልተቀበለኝም ማለት ነው ወደሚለው ይመጣል። እና ለዚህ ውዝግብ እንደ መነሻ ያነሳናቸው ነገሮች እንዳሉ ሆኖ በዋናነት ግን የእግዚአብሔርን ቃል ሙሉ በሙሉ አለመገንዘብ ነው። ያ ነው በቃ የእግዚአብሔርን ቃል ሳንረዳ ሲቀር ስናምን ልናገኘው የሚገባንን እኛ ልንሆነው የሚገባንን ነገር አለማወቅ ሲኖር ወደዚህ ያመጣል። ወደ መፍትሄው እስኪ እንምጣ። መፍትሄው ምንድን ነው? እና በሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ከጸደቅ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። አዲሱ መደበኛ ትርጉም ደግሞ ሰላም አለን ይላል።
የተረጋገጠ።
አዎ፣ የተረጋገጠ። ስለዚህ ሰላምን እንያዝ። ያ መፍትሄው ምንድን ነው ስንል እግዚአብሔር የተናገረውን እግዚአብሔር በተናገረው ልክ መቀበልና ማመን፣ እግዚአብሔር እንደተናገረው እንደ ቃሉ መሆኑን መቀበል ያስፈልጋል። ይህ ሲሆን እረፍት ይመጣል።
አዎ፣ ያው የሮሜ 7 እና ሮሜ 8 እንግዲህ አብዛኛው አብዛኛው ክርስቲያን ያለፈበት ነው።
ድልድይ ነው።
እኔም በግሌም ይህንን ጉዳይ አልፌበታለሁ እና እንደተባለው ነው። የእግዚአብሔርን ቃል እግዚአብሔር እንዳለው መቀበል፣ እንደገናም ደግሞ የሰው ልጅ ሕይወት ያው በቲቶ መጽሐፍ እንደተገለጠው ከሰማይ የሚመጣ መድኃኒት እንጠብቃለን ብሏል እና ሊዋጅ ያለው ወይም ደግሞ አዎ ስጋ አለ፣ እንደገናም ነፍስም ደግሞ እለት እለት በእግዚአብሔር ቃል እየተቀደሰች ክርስቶስን እየመሰለች ነው የምትሄደውና የእግዚአብሔርን ቃል ሙሉ በሙሉ አምኖ መቀበል በክርስቶስ ኢየሱስ ያገኘነውን ሰላም እንደ ማረጋገጫ መውሰድ እንችላለን። እና ይሄ ክርስቲያን እንግዲህ ጥያቄውን አያቆምም። ስለ ምርጫ ደግሞ ያነሳል። ምርጫ በመጽሐፍ ቅዱስ እንዴት ይገለጣል?
አሁን የምርጫ ትምህርት የቀድሞ ተመርጫለሁ ወይም ደግሞ ቀድሞ መመረጥ የሚለው ነገር እንደውም የመጣው ይሄ ሮሜ 7 ላይ ያለው ወይም አሁን ሰዎች ድኛለሁ ብለው ገና እንደዳኑ በጣም እረፍት ተሰምቷቸው ከዛ ትንሽ ቆይተው የሆነ ነገር ላይ ሲደነቃቀፉ ለምንድን ነው ይጋጭባቸዋል። የእግዚአብሔር ቃልና ሁኔታ ይጋጭባቸዋል። መቀደስ ላይ እንደውም በኋላ የምንመለከተው አለ። በመንፈስ መቀደስ እና በተግባር መቀደስ አለ እና ይሄ በመንፈስ የተቀደሱ የሚለው ጌታን ያመንን ቀን ተቀድሰናል። ጌታን ያመንን ቀን ቅዱስ መንፈስ እኛ ውስጥ ገብተዋል። ጌታን ያመንን ቀን በሰማያዊ ስፍራ ተቀምጠናል። አሁን ይሄ ምልልስ ላይ ደግሞ አንዳንዴ አንመለከተውም። ለምን አንድ መካድ የሌለብን ቀስ ብሎ ነው የሚታደገው። አሁን እኮ አንደኛው ዮሐንስ መልእክት ምዕራፍ 2 ላይ ስትመለከት ለልጆች ምንድን ነው የተባሉት? ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይህንን አውቃችኋለን አይደለ? እጽፍላችኋለሁ ነው። አንድ እውቀት የገባቸው ነገር ምንድነው? የኃጢአት ስርየት አግኝቻለሁ ነው። አሁን ይሄንን ማስታረቅ ሲከብዳቸው ሰዎች ወይንም ይሄንን የእግዚአብሔር ቃል አምኖ መኖር ሲከብዳቸው ምን አይነት ነገር ያመጣሉ? ምርጫ የሚባል ነገር መጣ። ምርጫ የሚባለው ምንድነው? አንዳንዱ ቀድሞ ተመርጧል። በቃ ምንድነው ይሄ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መረጠን የሚለው ይሄንን ቃል ወስደው በቃ ለዓለም ሳይፈጠር የተመረጡ እከሌ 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 ተብለው የተለዩ ሰዎች አሉ። ዓለም ሳይፈጠር ደግሞ እከሌ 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 ተብለው ለቁጣ የተመረጡ አሉ የሚል አለ። አንደኛ አንድን ነገር አንድን ትምህርት እንዲህ አድርጎ ለማውጣት መጽሐፍ ቅዱስ አብዛኛው ክፍል ይሄንን ይደግፈዋል ስትል በፍጹም መጽሐፍ ቅዱስ የሚናገረው ለሰው ሁሉ ነው። ሰው ሁሉ ጠፍቷል ካለ በኋላ ለሰው ሁሉ ደግሞ እግዚአብሔር የመዳንን ጥሪ ሰጥቶታል። አሕዛብ የሕይወት ጥሪ እግዚአብሔር ሰጣቸውን ብለው አይደል የተናገሩት? እግዚአብሔር ለሰው ሁሉ ያንን አድርጓል። እና ምርጫ የሚለው ቃል እንደውም አደገኛነቱ ምንድን ነው? ሰዎች መልካም ነገር ከማድረግ ይልቅ ክፉ እንዲያደርጉ ነው። በቃ አልተመረጥኩም ብሎ ተስፋ ይቆርጣል። ይሄ ትግል ውስጥ የነበረው አማኝ በቃ አልተመረጥኩም፣ የተመረጡት እነ እከሌ ናቸው። ቅድም እንዳላችሁ ያነጻጸርና እነ እከሌ ናቸው፣ እኔ አልተመረጥኩም። ስለዚህ ምን ያላል? በኃጢአት ላይ መውደቅ ይጀምራል። እንደውም እግዚአብሔር ለእስራኤል ሲነግራት ምንድን ነው ያለው? እስራኤል በኃጢአት ላይ ስትወድቅ በውኑ ሴት ከማህፀኗ የወጣውን ልጅ ትረሳ ዘንድ ይቻላታልን? እኔ አልረሳሽም አላት። እሷ ጌታ ረስቶኛል ብላ ወዴት ገባች? ይባስ ወደ ጣዖት ነው የገባችው። ሁሌም ሰው እግዚአብሔር ትቶኛል የሚል ነገር ውስጥ ሲገባ አመፅ ለማድረግ ነው የሚዳዳው። እና ምርጫ በተመለከተ እግዚአብሔር በመጽሐፍ ቅዱስ ውስጥ personal ምርጫ ለአገልግሎት ብቻ ነው የሚነግረን። Personal የግለሰብ ምርጫ ካነሳ ለምሳሌ ዳዊትን አሁንም ለእስራኤል ሕዝብ እረኛ ይሆን ዘንድ ነው፣ አገልግሎት ነው። ሰለሞንን ንጉሥ ይሆን ዘንድ መርጬዋለሁ ነው። ዳዊትን ማነው ዘሩባቤልን መቅደሱን ይሰራ ዘንድ መርጬዋለሁ ነው። ከዛ ዳዊት አዲስ ኪዳን ላይ ደግሞ ና ጳውሎስ ከእናቴ ማህፀን የለየኝ ይላል። ከእናቱ ማህፀን ሳለ የተለየ በምንድን ነው ስንል ኢየሱስን ተቀብሏል። የእናቱ ማህፀን ሳለ ግን እግዚአብሔር እንደሚድን ያውቃል። ለምን ለየው? የለየው ለአገልግሎት ነው። እዛው ላይ ይናገራል። ለዚህ ወንጌል ነው የለየው። መዳን በተመለከተ ግን ዘላለማዊ ምርጫ የሚባለው እግዚአብሔር ማህበርን እንጂ ህዝብን እንጂ ግለሰብን መርጦ አንመለከትም። ለምሳሌ እስራኤልን መርጬሻለሁ የሚል ብዙ እንመለከታለን። አዲስ ኪዳንም ላይ የምንመለከታቸው ጥቅሶች እንዳለ ካየን እንደ ህዝብ ነው ያየን። ስለዚህ ምርጫ የሚለው ነገር እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌላት ትሆን ዘንድ ክብርት ቤተክርስቲያንን አስቀድሞ ወስኗል፣ አይቷል። ነገር ግን እያንዳንዱ ሰው ግን እግዚአብሔር ጻድቅ ነው፣ እድል ሰጥቶታል። እንደዚህ አንዳንዱ በቃ መዳን በእጣ አድርጎም ይቆጥራል። እንደ አብርሃም በእግዚአብሔር ፊት ቆሞ ምንድን ነው ያለው? በውኑ የምድር ሁሉ ፈራጅ በቅን አይፈርድምን? እግዚአብሔር ምንድን ነው? ጻድቅ ነው። በጻድቅነቱ አንዱን ለእሳት አንዱን ደግሞ ለሰማይ ያደረገበት ምንም ምክንያት የለም። መጽሐፍ ቅዱስ እንዳለም ያሳየንም ብትወድ ብታምን እንደዚህ ነው የቀረበው እና ይህ በጣም መሰረታዊ ነገር ነው። እንደው አንድ እዚሁ ላይ መጽሐፉ ላይ ገጽ 35 ላይ ያለውን እንደው ባነበው ደስ ይለኛል። ምንድን ነው የሚለው? አንድ ጊዜ አለ ጸሐፊው፣ በዚህ ጥርጥር የተሞላ አንድ ሰው አግኝቼ ነበረ። እኔም ምን አልኩት አለ፣ ሐዋርያው ጳውሎስ ከእግዚአብሔር ዘንድ ሄዶ የሰማይ መዝገብ አገላብጦ አንብቦ ይሆን እንደሆነ ጠየቅኩት። ወደ እግዚአብሔር ተነጠቅኩ ባለበት ጊዜ ማለት ነው። ጠየቅኩት፣ ሰውየውም አይመስለኝም ሲል መለሰልኝ። ታዲያ ወንድሞች ሆይ እንደተመረጣችሁ አውቀናል ብሎ ወደ ተሰሎንቄ ሰዎች እንዴት ሊጽፍ ቻለ ብዬ ጠየቅኩት አለ። በመልእክቶቹም ይጻፍላቸው ለነበሩ ሰዎች እንዴት ቅዱሳን እያለ ሊጠራቸው ቻለ እያል አልኩት ይላል። መልስ ሊሰጠኝ አልቻለም ነበር። ነገር ግን በነጋታው መጣና እኔም መዳኔን አሁን ተረድቻለሁ ሲል ነገረኝ። በእርግጥ የእግዚአብሔር ቃል መመረጥን በተመለከተ በግልጽ ይናገራል ብሎ ያው የተለያዩ ቅድም ካነሳነው አንጻር እንደውም ጸጋውን የምናደንቅበት ነገር እናነሳለን እና ይሄ ሰው እውነት ነው ግራ የተጋባ ነው። የራሱንም መዳን እንዳያውቅ ያደረገው ምርጫ የሚባል ነገር ስላለ ሁሌ ግራ እንደተጋባ ነው። ሁሌ በሀዘን ነው የሚኖረው እንደዚህ አይነት ሰው። ግን ጳውሎስ ያለው ቃል ጥሩ አስቀምጦለታል እና እንደተመረጣችሁ አውቀናል ሲል እንግዲህ አስብ ያን ሁሉ እንደ ማህበር ሁሉ ነው የጠራቸው።
አሁንም ከምርጫ ጋር ተያይዞ የተለየ ጽንፍ ይሰጡትና እግዚአብሔር የሮሜን 9 ቁጥር 8 እስከ 23 ያለውን በማንሳት አንዳንዶቹን ለሕይወት አንዳንዶቹን ለጥፋት እግዚአብሔር ምን አድርጓል ይላሉ፣ መድቧቸዋል ብለው እነዚህን ወደ አራት የሚደርሱ መከራከሪያዎችን ያስቀምጣሉና ምን ማለት ነው የሚለውን ከዚህ ጀምረን እስኪ እንደ መከራከሪያ የሚቀርቡትን ሌሎችን አብረን እንሄድባቸዋለን።
ያው ምርጫ ወንድም ጸጋዬ ባነሳው ላይ እነዚህ በተለይ እግዚአብሔር ሰዎችን አስቀድሞ መርጧል። ስለዚህ የተመረጡት የተወሰነ የገሌ የገሌ ተብለው ስማቸው የተዘረዘረ list የተደረጉ ሰዎች አሉ የሚሉ አካላት መቼም እነዚህ ሰዎች ወንጌል ይሰብካሉ። ለምን ይሰብካሉ የሚለው እንደው ጥያቄ እንዲሆን ፈልጌ ነው። ምክንያቱም እግዚአብሔር ስለተገለጠው ጸጋ ሲናገር በቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ ቃሉ እውነት ነው፣ እግዚአብሔርም እውነተኛ ነው። ከዚህ የተነሳ ሰው ወንጌል ሰውን ለማዳን ሰው እንዲድን ወንጌል እየሰበከ አይ እነ የገሌ እነ የገሌ ደግሞ list ኡ ላይ የሉም ማለት እንዴት አይነት ተቃራኒ እንደሆነ ከዚሁ ማለት ከተመረጠ ወንጌል መስበክ ለምን አስፈለገ? እና እንደው ይህንን ማየት ቢቻል ለማለት ነው። እንደው ሰዎች የእግዚአብሔርን ቃል ወደዚህ ሀሳብ የሚመጡት ሰዎች በዋናነት የእግዚአብሔርን ቃል በራሳቸው ሀሳብና በራሳቸው መረዳት ለማብራራት ሲጥሩ የእግዚአብሔር ቃል እንደ እግዚአብሔር ቃል ብቻ ነው ሊብራራም ሊተረጎምም የሚችለው። ስለዚህ እንዲህ አይነት ሰዎች ምን አይነት ሰዎች ናቸው? ይህ ነገር መሆን አለበት ብለው ይመስለኛል ብለው የሚነሱ ሰዎች ናቸው። እንደዚህ መሆን አለበት። ሰው መቼም መጽሐፉም እንደነገረን ሰው ሁሉ የሚድነው በጸጋ ብቻ ነው። በጸጋ ነው። በቃ መዳን ሌላ መንገድ የለውም፣ በጸጋ ነው። ሮሜ ምዕራፍ 3 ላይ ቁጥር 22 ስናነብ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ ለሚያምኑ ሁሉ የሆነ ነው መዳን የተሰጠው ለሚያምኑ ሁሉ ነው። ታዲያ እነዚህ አካላት ከራሳቸው ስሜት ተነስተው ይህንን የገሌ ለዚህ ተወስኗል፣ የገሌ ለዚህ ተወስኗል ወደ ማለት ይመጣሉ። ስለዚህ ሁልጊዜም እግዚአብሔር በተናገረው ላይ መቆም ካልቻል ወደ ራሳችን ሀሳብ እንወርዳለን። ወደ ራሳችን ሀሳብ ስንወርድ ደግሞ የራሳችንን ነገር እናስቀምጥና የእግዚአብሔርን እናስወጣዋለን። ያ ነው መወሰን ሰዎች የሚነሱበት ሀሳብ።
አዎ፣ ያው እንግዲህ ሰዎች የእግዚአብሔርን ሀሳብ ወይም ደግሞ እግዚአብሔር በቃሉ የገለጸውን እውነት ለራሳቸው ስጋዊ ፍላጎት ወይም ደግሞ ዓላማችን ያሳካልናል ለሚሉት doctrine ወይም አስተምህሮ ስለሚጠቀሙበት ነውና፣ ነገር ግን እነዚህ ሰዎች መከራከሪያ አለን፣ መጽሐፍ ቅዱሳዊ ማስረጃ አለን ይሉና የመጀመሪያው እንግዲህ የአባቶች አለቃ የሆነው የአብርሃም ዘር መሆን እንዲሁም ደግሞ አብርሃም ከሀገሩ ከቤተሰቡ ከወንድሞቹ ተለይቶ መመረጡ የአብርሃም ምርጫ ይሄ ራሱ እግዚአብሔር አስቀድሞ እንደሚመርጥና እንደሚወስን ማስረጃ ነው ብለው ያቀርባሉና መጽሐፉ ግን የአብርሃም ዘር መሆንና የአብርሃምን ምርጫ እንዴት ነው የሚገልጸው?
እንግዲህ የአብርሃም ዘር በመሆናቸው በዋናነት የሚኩራሩት አይሁዳውያን ናቸው። እኛ የአብርሃም ዘር ነን፣ በተለየ ሁኔታ እኛ የተመረጥን ነን። ሌላው ግን ልክ እዚህ ጋር አስቀድሞ መወሰን እንደምናነሳው ለጥፋት እኛ የተለየን ህዝቦች ነን። ግን የአብርሃም ዘር መሆን መመረጥ ከሆነ ኤሳውስ? ኤሳውም እኮ የአብርሃም ዘር ነው። So በዘር ምርጫ የለም። ይህን እንድንገነዘብ አድርጎናል ክፍሉ ሮሜ 9 ላይ ያለው ማለት ነው።
ኤሳውንም ካነሳ አይቀር አብረህ ያው ያዕቆብንም እንግዲህ
ልመጣበት። ስለዚህ የአብርሃም ዘር መሆን ከሆነ እስማኤልም የአብርሃም ልጅ ነው። ከዛ በኋላ ምን መከራከሪያ ነጥብ ሊያነሱ ይችላሉ?
አይ እስማኤል እኮ የባሪያይቱ ልጅ ነው። ከዛ መንፈስ ቅዱስ እዚህ በሐዋርያው ብዕር ላይ ሮሜ 9 ላይ ያስቀመጠልን ምንም የማያፈናፍን ነገር በአንድ ማህፀን ውስጥ የነበሩ የአንድ እናትና የአንድ አባት ልጆችን ያዕቆብንና ኤሳውን ያቀርብልናል ማለት ነው። ስለዚህ እነሱ በያዕቆብ በኩል ስለሆኑ በኤሳው በኩል ያሉት አልተመረጡም ማለት እንግዲህ ከአብርሃም ከተነሱ ምን ምክንያት አላቸው? ምንም ምክንያት ሊኖራቸው አይችልም። እና ይህንን ጉዳይ በሮሜ ምዕራፍ 9 ቁጥር 12 ላይ በተለይ ተያይዞ የሚነሳው ነገር ያዕቆብን ወደድኩ ኤሳውን ጠላሁ፣ እንደገና ደግሞ ታላቁ ለታናሹ ይገዛል የሚለው በተለይ ቁጥር 12 ምን ይላል? ታላቁ ለታናሹ ይገዛል ተባለላት፣ ያዕቆብን ወደድኩ ኤሳውንም ጠላሁ ተብሎ እንደተጻፈው ነው ይላል። እና ሁለቱን በአንድ ላይ በማምጣት መቼም እነዚህን ሰዎች እናውቃቸዋለን። የኤሳው ዘሮች እንዴት እንደሚኖሩ፣ የያዕቆብ ዘሮች እንዴት እንደኖሩ ህይወታቸውን መጽሐፉም እዚህ ይሄ የህይወት ከክርስቶስ ጋር የሚለውን በሰፊው አስቀምጦታል። እኛም በታሪክም አሁንም እናውቃለን። ታዲያ እዚህ ጋር ምዕራፍ ቁጥር 12 እና ቁጥር 13 ሮሜ 9 የተነገረው ግን የዘመን gap አለው። ሁለቱ የዘመን gap አለው። ምክንያቱም ገና ሳይወለዱ እግዚአብሔር ታላቁ ለታናሹ ይገዛል አለ። ከተወለዱ በኋላ ማለትም ከ1400 ዓመት በኋላ በሚልኪያስ ምዕራፍ 1 ቁጥር 2 ላይ ደግሞ ኤሳውን ጠላሁ ያዕቆብን ወደድኩ ብሎ እግዚአብሔር ተናገረ። ስለዚህ እግዚአብሔር ሉዓላዊ ነው። ሉዓላዊ ስለሆነ አስቀድሞ ኤሳው ምን አይነት ሰው ሊሆን እንደሚችል እግዚአብሔር ያውቃል። እግዚአብሔርን በእኛ ልክ ከወሰን ነው የእግዚአብሔርን ሐሳብ መገንዘብ አይቻልም። ስለዚህ እግዚአብሔር ዛሬ ሆኖ የመጨረሻውን ማየት ስለሚችል ያንን መናገር ችሏል። ከዚህ የተነሳ ሁለቱ የተለያዩ ናቸው። ማለት ኤሳው የተጠላው ከዛ በኋላ በተግባሩ ነው። ይህንን ያረጋግጥልናል። ሌላው ቀርቶ በዚህ በዕብራውያን ምዕራፍ 12 ላይ ራሱ ከዚህ ከኤሳው ጋር በተገናኘ ምንድን ነው የቀረበልን? ከሴሰኞች ጋር የተቆጠረበትን ሁኔታ አቅርቦልናል መጽሐፉ። ስለዚህ ያዕቆብን ወዷል እግዚአብሔር፣ ኤሳውንም ከስራው የተነሳ ጠልቶታል። ስለዚህ ይህንን ስናይ እግዚአብሔር የሚመጣውን ስለሚያውቅ ነው። ሰዎች ግን ያንን ስለማናቅ ዛሬ ላይ ቁመን ሁለቱም በአንድ ላይ አድርጎ መናገር ያጣርሳል፣ ማለት እንዲጋጭብን ያደርጋል። እንዴ ይሄው መረጥኩ ብሏል፣ ይሄው ተጽፏል። ሮሜ የተጻፈው እኮ በአዲስ ኪዳን አይደል? ሁለቱም በአንድ ላይ ነው መንፈስ ቅዱስ ያመጣልን። ግን የሁለቱ ድርጊቶች የተለያዩ መሆናቸውን መገንዘብ ከዚህ ስህተት ይጠብቀናል።
በይበልጥ ሁለቱ ዘሮች የተነሱት እንደ ሕዝብ ነው። ቅድም እንዳልኩት እግዚአብሔር በግል እከሌን ለዚህ መርጫለሁ እከሌን ለዚህ የሚለው አንመለከትም። ሰውየው በሞራል ወድቆ ካልታየ በቀር ማለት ነው። ከእናቱ ማህፀን ጀምሮ ለፍርድ የተጠራ ሰው ማንም የለም። ግን እንደ ሕዝብ ግን እግዚአብሔር የለየው ሕዝብ አለ። ለምሳሌ ቅድም ስለ ቤተክርስቲያን ወደፊት እንመጣበታለን። አስቀድሞ ወስኗል ተብሏል። የልጁን መልክ እንድንመስል አይደል? በዚች ወደ ቤተክርስቲያን አምኖ የዳነ ሰው የዚህ ምርጫ ተካፋይ ነው። ልክ ነው፣ ተመርጫለሁ ማለት ይችላል። አሁን ኤሳውና ያዕቆብን በተመለከተ ግን ገና ከጅማሬ እግዚአብሔር ያያቸው የነበረው እንደ ሕዝብ ነው። ዘፍጥረት ምዕራፍ 25 ቁጥር 22 ላይ ስትመለከት ልጆችም በሆዷ ውስጥ ይገፋፉ ነበር ይልና እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች ይልና እግዚአብሔርም አላት ሁለት ወገኖች አለ በማኅፀንሽ ናቸው፣ ሁለቱ ሕዝብ ከሆድሽ ይከፈላሉ፣ ሕዝብ ከሕዝብ ይበረታል፣ ታላቁ ለታናሹ ይገዛል ብሎ ያስቀምጣልና ገና ሲጀምር እግዚአብሔር ሁለቱንም ያየ የነበረው እንዴት ነው? እንደ ሕዝብ ነበረ ይመለከታቸው የነበረው። ለዛም ነው ከስንት ጊዜ በኋላ እንደገና ይመጣና እግዚአብሔር ምን ይላል? አሁንም ያዕቆብን ወደድኩ ኤሳውን ጠላሁ። የግለሰብ ጉዳይ ቢሆን እዛው አብቅቶ ነበረ። እንደ ሕዝብ ነው። ስለ ኤዶም ወይም ስለ ኤሳው በተደጋጋሚ የምንመለከታቸው አመጾች አሉ። አመጾቹ ደግሞ አይቆሙም፣ ይቀጥላሉ። ግን እግዚአብሔር የመረጠው በምድር ካለው ሕዝብ የመረጠው ማንን ነው ስንል አብርሃምና ልጆቹን እግዚአብሔር ወገን የሆኑት ዘንድ የመረጠበት ሁኔታ አለ። ይህም የተመረጡበት መቼ ነው? አሕዛብ ለገዛ መንገዳቸው ከተተው በኋላ እግዚአብሔር ለራሱ የሚሆንን ሕዝብ አገኘ፣ ያንን ያዘ እና የዚህ ሕዝብ አካል ናቸው። ስለዚህ እስከ መጨረሻው ድረስ ወንጌልም ላይ ስንመለከት አሁንም ልክ ይሄንኑ ነው። እግዚአብሔር ሕዝቡን ጣላቸውን ይልና አልጣላቸውም ይላል። ስለዚህ እንደ ሕዝብ እግዚአብሔር ነው እንጂ እየተመለከታቸው ያለው፣ እንደ ግለሰብ ግን ወጥቶ ለብቻ የተለየ ሰው በፍጹም መጽሐፍ ቅዱስ ውስጥ አንመለከትም። ቀደም ብለናል። ለብቻ ተለይቶ የምንመለከተው ምናልባት ሳይወለድ የምናገኘው ማን ነው? ለአገልግሎት ሲሆን አይተናል። በእናት ማህፀን ሳለሁ ለየሁህ ያላለ እነ ሶምሶንን እንመለከታለን፣ እነ ኤርሚያስን እንመለከታለን፣ እነ መጥምቁ ዮሐንስን እንመለከታለን። እነዚህ ሁሉ በእናታቸው ማህፀን ሳሉ እግዚአብሔር ያያቸው ለምንድን ነው? ለአገልግሎት ነው። እንደ ሕዝብ ግን እግዚአብሔር የሚመርጠው አለ። ቤተክርስቲያንም ደግሞ ልክ እንደዚህ እንደ ወገን ነው ተመርጣለች እና ከሕዝብም አንጻር ደግሞ ስንመለከተው የበለጠ